ስለ ኢትዮ ቴሌኮም የተሰራ ሙዚቃ ነበር፣ ቆንጆ ውብ ሙዚቃ። እሱን ደግሞ የዘመናዊና ባህላዊ ዳንስ ቡድኖች በገባቸው ልክ ትርጉም ይሰጣል ብለው ባሰቡት ልክ እዚህ መድረክ ላይ በስቱዲዮአችን ለተገኙ ታዳሚዎቻችን አቅርበው ነበረ።
ለሱም እንደዚሁ እውቅና እንሰጣለን።
አዎ።
ስለዚህ ሁለት ሰዎችን ከኢትዮ ቴሌኮም አሁን ቀጥለን እንጋብዝ። መጀመሪያ ወይዘሮ በለጡ ዲላሞ Chief Supply Chain Officer የሆኑትን ወደዚህ መድረክ እንጋብዛቸዋለን። እናመሰግናለን። ከዛ ባሻገር ደግሞ ተሳታፊዎቹ ተወዳዳሪዎቹ በይፋ በኢትዮ ቴሌኮም ተወካይ ይፋ ይደረጉና ሽልማታቸውን ይወስዳሉ። ለሱ ደግሞ አቶ አሰግድ አየለን Chief Finance Officer ኡን ወደዚህ እንጋብዛቸዋለን።
ዋና ዋና ሰው ነው የጠራን በሁሉም አቅጣጫ።
ለመስማት አልጓጓችሁ። በጣም አስደናቂ choreography ነበር የተመለከትነው። አሸናፊው ማን ነው፣ ከፍተኛውን ሽልማት ማን ይወስዳል የሚለውን በጋራ ብንሰማ ጥሩ ነው። እስቲ ከደረጃዎቹ እንጀምር። ከሶስተኛ ጀምርና አንደኛ እንጠራለን።
ከሶስተኛ
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ባለ ታሪክ ባለዝና ነው ስመ ገናና። ኢትዮ ቴሌኮም ኢትዮጵያዊ ተቋም ነው አይደለ? በድጋሚ እንኳን አደረሳችሁ። እንግዲህ የ2018ን በዓል በማስመልከት የተለያዩ ዝግጅቶች ሲደረጉ ቆይተዋል። ከዛ መሀል አንዱ የኢትዮ ቴሌኮምን በተለያየ ሁኔታ choreography ነው የሚባለው፣ በዛ የመግለጽ ውድድር ላይ የተሳተፉ ወጣት ልጆች አሉ። የእነሱን ውጤት ነው የምገልጸው። Almost ሁሉም በጣም በጥሩ ሁኔታ ኢትዮ ቴሌኮምን ገልጸውታል። እኛ የኢትዮ ቴሌኮም እዚህ ያለን የኢትዮ ቴሌኮም management ሁሉም ሰው ውስጥ፣ ሁሉም ወጣት ውስጥም፣ ህፃናት ውስጥም፣ ሁሉም ማህበረሰብ ውስጥ ኢትዮ ቴሌኮም እንዳለ ማየት ችለናል። ለዚህ ደግሞ ደስ ብሎናል። ስለዚህ ውጤቱን ገልጻለሁኝ። ከሶስተኛ ብጀምር ይሻላል ይመስለኛል። ሶስተኛ የወጣው ቡድን 4 ነጥብ ነው።
4 ነጥቦች እጅግ አስደናቂ የሆነ choreography ሲያስመለክቱን ነበር። እንኳን ደስ አላችሁ ማለት እንፈልጋለን።
እንኳን ደስ አላችሁ።
የ50,000 ብር ተሸላሚዎች ናቸው። 4 ነጥቦች እናመሰግናለን ለአስደናቂው choreography። ይሄኛው ሰዓት ደግሞ ትንሽ ልብ መምታት የሚጀምርበት ነው። ምክንያቱም አንደኛውን እንጠራለን ማለት ነው።
አዎ አዎ።
እሺ፣ አንደኛው ማን ይመስላችኋል? በነገራችን ላይ ኢትዮ ቴሌኮም ውስጥ የተለያየ ባለሙያዎች አሉ። ይህንን ውጤት ስንሰጥ አመዛዝነን ከፍ አድርገን ዝቅ አድርገን ነው ውጤቱን የሰጠነው ማለት ነው። ስለዚህ አንደኛ የወጣው ወይም የወጡት አንድ ኢትዮጵያ።
አንድ ኢትዮጵያ፣ አንድ ኢትዮጵያ።
ብራቮ ብራቮ።
በቴሌ ቀለማት ልዩ የ choreography ውድድር አንድ ኢትዮጵያ አንደኛ በመውጣት የ150,000 ብር ሽልማት። እንኳን ደስ አላችሁ አንድ ኢትዮጵያዎች፣ በጣም እንወዳችኋለን። እጅግ አስገራሚ ነበረ። አላስገረማችሁ?
በጣም በጣም ብራቮ።
እናመሰግናለን። ስለዚህ ሁለተኛው ታውቋል። ጠርተን ደግሞ ክብር
ሁለተኛው ይምጣና
ኦ ብራቮ።
ሁለተኛ በመውጣት
ብራቮ።
የ100,000 ብር አሸናፊዎቹ ተለይተዋል። ስማቸው ማን?
እንግዲህ ሁለተኛ የወጣው ሀሌታ ነው ማለት ነው። እናመሰግናለን። መልካም አዲስ ዓመት።
በጣም እናንተንም እናመሰግናለን። ጊዜ ይስጥልን።